አለና እዛ ላይ ገብታችሁ ጥያቄዎቻችሁን ማስቀመጥ ትችላላችሁ። ምንም አይነት ጥያቄ ማስቀመጥ ይቻላል። በየዘውጉ በየዘውጉ ከፍለን ስርዓተ ቤተክርስቲያን የሚመለከት ከሆነ ስርዓተ ቤተክርስቲያን፣ ዶግማ ከሆነ ዶግማ፣ ዶግማ ራሱ fundamental ከሆነ fundamental፣ ሌላ ከሆነ ሌላ፣ ቀኖናን የሚመለከት ከሆነ እንደዛ፣ ነገረ ቤተክርስቲያን ከሆነ የሚመለከተው እንደዛ እያደረግን እየከፋፈልን እንመልሳለን። በየሳምንቱ ሁሉም አንድ ላይ ሆኖ፣ ካልሆነ ደግሞ እንግዲህ በተመቸኝ ሰዓት እኔ ወይ እየገባሁ ከነ መምህራን ዲያቆን ዘማርያም እና መምህር መናብልዎ ይመቻቸው ይመስለኛል። ከእነሱ ጋር አንዳንድ ቀን እየገባ እንሰጣለን። ግን ቋሚ ፕሮግራም ለመያዝ ነው ሀሳባችን። ለእናንተ ጥያቄ ብቻ፣ ከትምህርቱ ውጭ፣ ከሌላው ነገር ውጭ ለጥያቄዎቻችሁ ብቻ መልስ የምንሰጥበት ይሆናል ማለት ነው። አሁን ሰፊው እንትን profile link ኡን ማነው እንትኑን ልክ profile እንደገባችሁ ታገኙታላችሁ። የቴሌግራም group ኡን እንትን ማለት ነው link። እንደዛ ቢሆን ጥሩ ነው። ያው ትንሽ social media manage ለማድረግ ይከብዳል። በጣም የተለያየ perspective ያለው ሰው ነው ያለው። የሆነ ጊዜም ያነሳሁት ይመስለኛል፣ ለቲክቶክ audience መናገር ማለት ለአንደኛ ክፍልና ዩኒቨርሲቲ በ professorship ላሉ ሰዎች አንድን ጽንሰ ሀሳብ በእኩል ቃል መግለጽ ማለት ነው። አስቡት፣ ለአንደኛ ክፍሉ በጣም ሊከብደው ይችላል። ለፕሮፌሰሩ በጣም ተራ ሊሆንበት ይችላል። በቃ እጭ ምናምን ብለው ሊወጡ ይችላሉ። አንደኛ ክፍሉ ኧረ ይህን ጭንቅ ማን ይሰማል ይላል። Professorship ላይ ያለው ሰው ደግሞ ኧረ ይህን ተራ ነገር ማን ይሰማል ሊል ይችላል። እዛ አሁን ይሄንን አትብ ገጽ መጽሐፍ ቅዱስ ላይ ምዕራፍ ስንት ነው ብሎ ከሚጠይቅ ሰው እስከ ሃይማኖተ አበው ትርጓሜ እስከሚያውቅ ሰው አለ ቲክቶክ ላይ፣ እና በጣም አስቸጋሪ ነው። አንዱን ፊት የሚያደርግ እንትን መስጠት ማለት ነው። በቃ አንዱን ለእነዚህኞቹ ብቻ ነው፣ አይ ለእነዚህኞቹ ብቻ ነው ብላችሁ እንትን የምትሉት ነገር አይደለም፣ የምትወስኑት ነገር አይደለም። ከዚያስ ውድቀቱ አወዳደቁ ታላቅ ሆነ፣ ወኮነ ዐቢየ ድቀት፣ ትልቅ አወዳደቅ ወደቀ ይላል ማለት ነው። ትልቅ አወዳደቅ ወደቀ። በቃ አሁን የምንፍቅና ነፋስ ቢነፍስ፣ የጥርጣሬ ጎርፍ ቢጎርፍ፣ ማይሞቃቸው ማይበርዳቸው መሰረታቸውን ያወቁ ጥቂት ሰዎች ቢኖሩ እመርጣለሁ እኔ። ምክንያቱም እነሱ ሰዎች ብዙ ነገር መቀየር ይችላሉ። በጣም ብዙ ነገር መቀየር ይችላሉ። ታስታውሱ ከሆነ የነገረ ክርስቶስ ትምህርት የነበረ ጊዜ 2016 ላይ ማለት ነው። ቢያንስ በቋሚነት እየተማረ 300 ሰው አለ። ይሄ አንዳንድ የሚጨምረውን ምናምን ሳንቆጥር the least 300 ሰው ቀጥ አድርጎ ተምሯል። ከዚያ ከ300 ውስጥ 100 እንኳን ገብቶታል ቢባል it's a huge success፣ በጣም huge success ለኔ። ሌላውን ትታችሁ እንኳን ባህሬና ግብረ ባህሬን ቢለይ አንድ ሰው ለእኔ በጣም ትልቅ ነገር ነው። ማርያም በጣም ትልቅ ነገር ነው። አካልንና ባህሪን ለየ ማለት በጣም ትልቅ ነገር ነው። አሁን ደግሞ ስትረቁ ቅድም መምህር ሲሉ ነበር መኔ ብልዎ ትንሽ ህሊናችን እየቀጠነ ሲሄድ አካልና ምልአተ አካል እናያለን። ደግሞ አሁን ላወዛግባችሁ እንግዲህ ሆን ብዬ ነው በነገራችን ላይ የማወዛግባችሁ እንድትጠይቁ። አካልና ምልአተ አካል አሁን ልዩነት አለው? አካልና ምልአተ አካል አሁን ለምሳሌ ምንድን ነው? እግዚአብሔር ዓለምን ሳይፈጥር ኖሯል። አዎ፣ ዓለምን ሳይፈጥር ምን ላይ ነበረ? እስኪ ይሄንን መልሱልኝ። ከስር guest ላይ ያላችሁት ዝም በሉ። እግዚአብሔር ዓለምን ሳይፈጥር ምን ላይ ነበረ? እግዚአብሔር ዓለምን ሳይፈጥር ምን ላይ ነበር? ወላሂ ዓለም እንዳትሉኝ። ዓለምን ሳይፈጥር ምን ላይ ነበር እግዚአብሔር? እሱ ባወቀው የዞረ አይን አልነበረም የዛን ጊዜ ዳግማዊ ሰማይ ላይ። እሺ፣ በዙማኑ አናቅም። በቃ አሁን ትክክለኛው መልስ አናውቅም ነው። ለዚህ አናውቅም ትክክለኛ መልስ በቃ ምንም አናውቅም።
እኔ እንጃ። አንዳንድ ጊዜ ቅዱስ ዮሐንስ አፈወርቅ ራሱ የሆነ ጥያቄ ይጠይቅና ልክ በ rhetoric ማለት ነው፣ አላውቅም እኔ እንጃ ይላል። ግን አባቶች አናውቅም ብለው አላለፉትም። በነገራችን ላይ አናውቅም ብለው አልመለሱም። Everywhere እንዳለን there is no where የሚባል context ዓለም ሳይፈጠር በፊት። ይህንን ሃይማኖተ አበው ምን ይላል መሰላችሁ? ዓለማተ ዓለም ሥላሴ ዘአልበክሙ ዓለም ብሎ ያስቀምጣል። ሥላሴ ለዓለሙ ዓለም ናቸው፣ ለሥላሴ ግን ዓለም የለም። ዓለማተ ዓለም ሥላሴ ዘአልበክሙ ዓለም ማለት ይሄ ነው። ለዓለሙ ዓለም ሆነው ያኖራሉ፣ እሱ ግን የሚኖርበት ዓለም የለም። ወደ ሰማይ ብሄድ አንተ በዚህ አለህ፣ ወደ ምድር ጥልቀት ብወርድ እጅህ ትመራኛለች፣ ቀኝህ ትመራኛለች ብሏል። መኑ ይሁበኒ ክንፈ፣ ክንፍን የሚሰጠኝ ማን ነው? ምን ልታረግበት? በርሬ ሰማይ ሰማያት የማወጣበት፣ በዚያስ እግዚአብሔር አለ። ወደ መቀመቃት በወርድስ እግዚአብሔር ደግሞ በዚያ አለ። እንዴት? ዓለማተ ዓለም ሥላሴ ዘአልበክሙ ዓለም። በቃ ዓለምን ዓለም አድርገው የሚያኖሩ ሥላሴ፣ እሱ ግን የሚኖርበት ዓለም የለውም። የሚኖርበት ዓለም የለውም። አሁን እኔ እኛ ቤት ውስጥ ነኝ ይላሉ። ቢሮ ከሆንኩኝ ቢሮ ውስጥ ነኝ ይላሉ። እግዚአብሔር ቢሮ ውስጥ ነኝ ብዬ እንደምናገርለት የሚኖርበት ይሄ ነው ተብሎ ተገድቦ የሚኖርበት ዓለም የለውም። እንዲህ ነው ተብሎ ተገድቦ የሚኖርበት ዓለም የለውም። ለዚህ ባህሪው ምን ይላል? እምኮከበ ጽባሕ፣ ከፀሐይ መውጣት በፊት እግዚአብሔር ስሙ ምስጉን ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም እንዲህ እየተባለ ይነገርለታል ማለት ነው። እንዲህ እየተባለ ይነገርለታል ባህሪያዊ ገንዘቡ ስለሆነ። ከዛ በኋላስ አካል አለ፣ ምልአተ አካል አለ። የእነዚህ ልዩነት ደግሞ እናያለን። በጣም ስንረቅስ እስኪ ይህችን ካወቃችሁ ነው ይሄኛው የምነግራችሁ። የቅድስና ማዕረጋት ስንት ናቸው? የቅድስና ማዕረጋት ስንት ናቸው? የቅድስና ማዕረጋት ስንት ናቸው? 10፣ 10፣ 7፣ 4፣ 10፣ 10። እሺ፣ 10 ያላችሁት ልክ ናችሁ። 10 ናቸው። 10 ናቸው። አራት ንጽሐ ሥጋ፣ ሶስት ንጽሐ ነፍስ፣ ሶስት ንጽሐ ልቦና ሲደመር 10። ግን 10 ብቻ አይደሉም። ሙሐዛት፣ ስርዋጻት፣ ተውላጣት የሚባሉ ደግሞ አሉ። ከከዊነ እሳት በላይ ሆነው ደግሞ የሚኖሩባቸው ማዕረጋተ ቅዱሳን። ምን ምን አልኳችሁ? ምን ምን አልኳችሁ? ሙሐዛት፣ ስርዋጻት፣ ተውላጣት የሚባሉ አሉ። ማዕረገ ቅድስና ራሱ ብዙ ነው። ብዙ ማናቃቸውን ነገሮች ግን ይሄ እንደዛ ለመሆን ሕሊናችን ምን መሆን አለበት? መቅጠን አለበት። ምን ማለት ነው? ስሁል መሆን አለበት። የሆነ ሰው መጥቶ አይ ቤተክርስቲያን እኮ ልትሳሳት ትችላለች ሲል ስሁል ሕሊና ያለው ሰው አይ ምስኪን አይዞህ ይለዋል። ዱልዱም ያለ ዝም ብሎ በቃ ግንድ የሚያክል ሕሊና ያለው ሰውስ ዝም ብሎ ይቀበላል። ቅጥነተ ሕሊና ማለት ስሁል ሕሊና ማለት ነው። ስሁል ሕሊናስ ማለት ምን ማለት ነው? የተሳለ ማለት ነው። የተሳለ ነገር ምንድን ነው የሚያደርገው? ቆርጦ ይጥላል። Okay፣ ቆርጦ ይጥላል። የሚረባውን ከማይረባው ይለያል፣ ይሰይፋል ማለት ነው። ይሰይፋል። ሕሊናው ሲዶለዱም ግን አንድ ሰው ወጣ ወፍራም ሕሊና ሲኖረው ማለት ነው። ቡስቡስ ያለ እንደው ቦቸቸ ሕሊና ማለት ነው። አሁን በአካላዊ ነገር ስታዩት ወይ ወይ እንደው ምን ያለ ቡችች ያለ ሰው ነው የምትሉት ሰው አለ አይደለ? ሕሊናው እንደዚህ አይነት ሰው አለ፣ እንደው ዝም ብሎ ቡችች ያለ ምንም ነገር ማይለይ ማለት ነው። ውሃ እያሳያችሁ ይሄ እኮ sulfuric acid ነው ብትሉት ቆይ ልየው የሚል ሰው፣ በቃ እንደዚህ አይነት ሰው ደግሞ አለ። ስለዚህ አሁን ዋናው ስራ መሆን ያለበት ምንድን ነው? ህሊናን መሞረድ፣ ማቅጠን። የህሊና ስፖርት ያስፈልጋል። የአእምሮ ስፖርት ያስፈልጋል። የአእምሮ ስፖርት መስራት አለበት። ዱብ ዱብ ማለት አለበት።
ዱብ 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 ይላል። Unlike ስጋ አእምሮ ስፖርት ሲሰራ ይቀጥናል። እየቀጠነ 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 ይሄድና ሰይፍ ይሆናል ማለት ነው። ከዛ ሁለት አይነት ስለት ያለው ሰይፍ ከአፉ ይወጣል። ልክ እንደ ጌታ እንደ ክርስቶስ ማለት ነው። ልክ እንደ ጌታ እንደ ክርስቶስ። ስለዚህ እሱን ዓላማችን አድርገን ብንንቀሳቀስ በጣም ጥሩ ይመስለኛል። በጣም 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 ጥሩ ይመስለኛል። የምትሰሙትን ሁሉ አትመኑ፣ የምታምኑትን ሁሉ አትጠይቁም። ግልጽ ነው። የምትሰሙትን ሁሉ አትመኑ። Each of us ሁሉም ሰው በእኩልነት ጭንቅላት አለው። በእኩልነት ማመዛዘን የሚችል ጭንቅላት አለው። ልክ እንደ ስንዴ ሊጥ የሚመስል ነገር አለ እዚህ የራስ ቅላችን ውስጥ። እንደውም ቅዱስ ዮሐንስ አፈወርቅ ሲተረጉም አእምሮ በጣም እንትን ነው፣ በጣም በቀላሉ ሊጎዳ የሚችል ህዋስ ነው። በጣም በጣም በቀላሉ። ያንን የሚያክል ነገር ግን በምን መሸገው? በራስ ቅል። የራስ ቅል ካሉት አጥንቶች ጠንካራው እሱ ነው፣ የራስ ቅል ማለት ነው። አያችሁ፣ ያ በጣም ሊጎዳ የሚችል ነገር ነው። ነገር ግን በምን ከለለው? በጣም ጠንካራ የሆነ shell ሰጠው። ያ ምንድን ነው? የራስ ቅል የሚባለው protected እንዲሆን ማለት ነው። Protected እንዲሆን፣ protected እንዲሆን። እሺ፣ እኔ ደግሞ ምን ብዬ ተረጎምኩ? አእምሮ ያን ያክል capability አለው። በጣም ብዙ ነገሮች ማድረግ ይችላል። ነገር ግን የተለዩት በምንድን ነው? ስሁል ሕሊና ሲኖር፣ መርጦ የሚሰማ ጆሮ ሲኖር፣ መርጦ የሚሰማ ጆሮ ሲኖር። አዋልድ መጽሐፍትን እኮ የእኛ ልጆች ሄደው የሚማሩት ወይ አዋልድ መጽሐፍ የሚበላ ይሁን የሚጠጣ ከማያውቅ ሰው ነው፣ ወይም ደግሞ ከመናፍቅ ነው። በጣም የሚገርም እኮ ነው። የሆነ ሰው ተአምራት፣ ገድላት፣ ድርሳናት ላይ ጥያቄ ሲኖረው እንዴት መናፍቅ ሄዶ ይጠይቃል? ወይም እንዴት ቋንቋውን ያላመሰጠረ፣ በጎረቤት ያላለፈ ዝም ብሎ የከተኛ ልጆች አእምሯችን የወፈረው በዚህ ደረጃ ነው። ድንቡሽቡሽ ያለ ህሊና ማለት ነው። ይህ ድንቡሽ ህሊና፣ okay፣ ድንቡሽ ህሊና። እንዲሁም ከዚህ በኋላ ይችን ነገር እንደ ስድብ ነው የምጠቀማት። አንድ ሰው ማይረባ ጥያቄ ከጠየቀኝ አንተ ድንቡሽቡሽ ነው የምለው፣ ድንቡሽ ህሊና ነው የምለው። እንደውም ከዚህ በኋላ እውነቴን ነው። ድርሳናት እንደዚህ እንደዚህ ሄደህ መናፍቅ መጠየቅ፣ ገድላት እንደዚህ እንደዚህ ምን ገድሉን በአካል አይቶት የማያውቀውን ሰው ሄደህ መጠየቅ ምን ትባላለህ? ድንቡሼ እንልሃለን። ድንቡሼ ህሊና እንልሃለን ማለት ነው። የኔ ድንቡሽቡሽ እንላለን። እንደ መቼም ሳያስቀይሙ መሳደብ ይባላል። ገራይታም እሺ፣ እንደዛ ሚሻል ይመስለኛል። እና ያው ነገሩን በደንብ አድርጋችሁ አጥርታችሁ እንድታዩ፣ የተሰጠንን ጭንቅላት እንድንጠቀምበት ወዘተርፈ ለማለት ነው። እንግዲህ የመጨረሻ ሀሳብ ከመቀበላችን በፊት ቀሲስ ኪሮስ ከተመቸዎት ሰላም ይበሉን፣ ካልተመቸዎት ችግር የለውም፣ መንገድ ላይ ነኝ ስላሉ። Okay፣ እሺ፣ አልተመቻቸውም ማለት ነው። በጣም ጥሩ። ስለዚህ ሰዎችዬ ነገ እንገናኝ ይሆናል። ተቅያ ተፈቀደ ይላል አንዱ የተመታ። ተቅያ አይደለም፣ ተቅያ መዋሸት ነው። እኛ መቻሸን እንዴ ሰውየው ድንቡሽቡሽ ህሊና የለውም እንዴ? አለው እኮ። ታዲያ ምንድን ነው ወፍራምን ሰው ወፍራም ለማለት ምን አስፈራችሁ እናንተ? አንተ ልጅ ግን ህሊና ወፍራም ነው ብትሉት አንድን ሰው በቃ የመጨረሻ ያሰደባችሁት ማለት ነው። ክብ እንደሚባለው። አንድ እዚህ የማውቃቸው አንድ መምህር ድንግል በክሌ ብለው ይሳደባሉ። ድንግል በክሌ አሁን በሁለት በኩል ድንግል የሆነ ማለት ነው። ምስጢሩን ላላወቀ ምንም ስድብ ላይመስለው ይችላል። ግን ድንግል በክሌ ብላችሁ አሁን ስድብ ነው ብትሉት ጭራሽ እንትን ይላል። ያው ምስጢር ለሚገባው ሰው ካልሆነ በትምህርትም በሕይወትም ምንም እውቀት የሌለው ዝም ብሎ ሰው ሲሆን ድንግል በክልኤ እንለዋለን። አሁን እገሌ እንደ እሱ እኮ ድንግል በክልኤ ነው ማለት ገብታችኋል አይደለ? ምንም ምንም ነገር አልገኝ ሲል እንደዛ ይባላል። እና ለማንኛውም ቅዱስ ውሸት ምናምን ሳይሆን ይሄ ያው ሀቁን አለዝቦ መናገር ነው። እሺ ጰሌ ያለ ጰላዲዮስ።
አለን አለን። እንደምን አረፈዳችሁ?
እግዚአብሔር ይመስገን። ደግ ነዎት?
ሸጋ ነኝ ሸጋ ነኝ። መከፈቱን ሳላይ ሊዘጋ ነው እንጂ።
ሀሳብ አለዎት? ይኸው አሰፋንዎት እኮ ይናገሩ ብለን።
እኔ ጠብቤ ነው ያለው።
መልሰንዎት ነው መልሰንዎት ነው። ይቀጥሉ። ለካ መልእክት አለንና።
አይ ትልቁ ላይ ያለውን እያየ የተመለከትኩ ነው እና ሸጋ መልእክት ነው። ጥሩ ነው፣ ወደነዋል። ምን በአሁኑ ቅዳሜ 18 ማለት ነው። መልካም እንመጣለን፣ ልንጠይቅ እንመጣለን።
ኧረ በኩርኩም ብዬ ነው ማስወረድ። ልትመለስ ብቻ ነው የምትመጣው አንተ።
እኛን ያገለለ ጥንድ እኛ ካልጠየቅን ማን ሊጠይቅ ነው?
እናንተን ያገለለ እናንተ ከመላሾች ወገን ስትሆኑ ከጠያቂዎች ልትሆኑ ከጀላችሁን በላቸው የሚል ምዕራፍ እንዳላወርድ።
ምንድን ነበረ?
ባይሆን የሰጠውን assignment ተወጣ በደንብ ወደዛ ወደዚህ ሳትል።
እያየኋት ነው። ቆይ እሺ፣ ቆይ እየሰበሰብኩ ነው። እንኳንም ምን አስታወስከኝ። ቆይ ፈረንጅ መሆን አይቀርም በሰሞኑ።
እንግዲህ እናንተ ወደ ዲስኮርዱ ምኑ እያላችሁ ቲክቶክንም እየካዳችሁት ነው። እስቲ ቢሆንም ሳቡን እኛንም ከጠቀመ።
ኧረ እንመጣለን፣ የምር እንመጣለን። ቆይ next week ምናምን already next week አይደል? በ8 አሁን
ቀጣይ ሳምንት ነው።
ከዛ በኋላ አለን። ቆይ ሳብ እናደርጋችኋል ወደዛም እኛም እንመጣለን ወደዚህ። የምር የራሴ እመጣለሁ።
አዎ ጥሩ።
ባርኩኝ ብያለሁ። ከጎን በስንት ጊዜ ነው ያየኋቸው? ይሰራሉ ወይ ብያለሁ።
መንገድ ላይ ናቸው፣ አይመቻቸውም አሁን እና ድል በድል አንቱ እና ሽፍታ የሆነ ሰው አግባ።
ወይ መምህርዬ እንዴት ዋላችሁ? ዛሬ ነው ወይ ጥያቄው እኮ እያልኩ ነው።
ጥያቄማ መጠየቅ ይቻላል፣ ችግር የለውም። መልሱ እሑድ ነው ነው ችግሩ።
ሮ መድኃኒዓለም ድረስ እሑድማ ምን እሑድ እስከ እሑድ
ታላቁ ጅብሪ ይቅርታ፣ ታላቁ ጅብሪ ይቅርታ። መምህር ድል በድል ነገ ከነገ ጀምሮ ቲክቶክ የለሁም ብለዋል እና ለምን በጣም ቅር ብሎናል። የተዋህዶ ልጆች በእውነት መምህር እንዳይወጡ በእግዚአብሔር።
ይሆናል። Connection ነው ድል። አንቱ አሉ።
ወየ ወየ መምህርዬ።
ምንድነው connection ሊዘጋ ነው እንዴ? ባህር ዳር?
አይደለም፣ ኧረ አይደለም።
ስልኮን ተሰረቁ?
አዎ ሰርቀውኝና በእንትን አይደል በቅድስና አይደል አሁንማ የገባው። አይ ወይኔ።
ምን እርሶ ምን ይሳንዎታል? እንግዲህ ባህር ዳር የጥበብ ሀገር ነው።
ለእኔ አዎ እስኪ እንግዲህ አይ ወንድም አለ እስኪ እንግዲህ እንደ እግዚአብሔር ፈቃድ እንዲያ ብለናል።
ኧረ
ያው እንትኑ ስላልሆነ አይ እናወራለን፣ በውስጥ እነግርሃለሁ። ስልክህ ደግሞ እኮ ስደውል አንተ ደውልልኝ። እሺ።
ቴሌግራም ቆይ ሰላም ብዬዎታለሁ። ይሄዱና ይመልሱልኝ፣ እደውላለሁ።
እሺ በቃ ልሄድ ቴሌግራም አሁን።
እሺ እሺ፣ ይሄዱ። ተስፋ ስላሴ።
እንዴት ናችሁ? ሰላም ለእናንተ ይሁን ብያለሁ። ታላቁ እንዴት ነህ?
በእውነቱ እግዚአብሔር ይመስገን። እንደምን አሉ?
እግዚአብሔር ይመስገን ደህና ናችሁ? ሁላችሁንም ሰላም ብያለሁ።
አለን እግዚአብሔር ይመስገን። ሀሳብ አለዎት? እድልነት
ሀሳብስ ብዙ የለኝም። ምናልባት ጥያቄ አለኝ።
ጥያቄ? እሺ ይቀጥሉ።
ምንድነው ጥያቄ? እንደኔ አይነት ሰዎች ትንሽ ኦርቶዶክሳዊ መረዳትን እንድንጨምር፣ በደንብ ቅድስት ቤተክርስቲያናችንን እንድናውቃት በተለይ አበይት በሆኑ አስተምሮቿ ምን አይነት ምክር ትሰጡናላችሁ? በደንብ እንድናውቃትና ትንሽ አንዳንድ ነገር ላይ ክፍተት እያለ ስላለ አሁን ያለንበት ጊዜ፣ ስለዚህ እንደኔ አይነቱ ለምሳሌ በአበይት አስተምሮቿ ላይ ይህን ይህንን ብታውቁ የምትሉትን ነገር ምክር ብትሰጡኝ ብዬ አስባለሁ። አንዳንዴ ምን አይነት ክፍተት አለ፣ ቤተ ክርስቲያንን በመጽሐፍ ደረጃ ወይም ደግሞ የሆነ በ soft copy በተለያየ ነገር ነው እና እኔ ብዙ የማንበብ እድልን ያገኘሁት። ሌላ ሌላ መንገድስ በደንብ የምናገኝበትን መንገድ ደግሞ ብታሳዩን፣ ይህን ይህን መንገድ ተጠቀሙ፣ እከሌ የሚባል አባት ይቆንጥጣችሁ፣ ወደዚህ ወደዚህ ቤተክርስቲያን ሄዳችሁ ተመሰጡ፣ ጸልዩ ምናምን የምትሉት ነገር ካለም በደንብ ጨምሩበት ለማለት ነው። አመሰግናለሁ። ቀሲስ ይፍቱኝ ይባርኩኝ ብያለሁ። ዝም ብዬ ወደ ወሬ ገባሁኝ። ቀጥታ ይቅርታ።
እሺ ተስፋ፣ ምናልባት ኢትዮጵያ ውስጥ ነው ያለው ተስፋ ስላሴ?
አዎ ታላቁዬ።
እሺ፣ እግዚአብሔር እንግዲህ እንኳን ደህና መጣህ። ለመጀመሪያ ጊዜ እንኳን ደህና መጣህ ነው ብያለሁ። ከዚህ በፊት አንድ ጊዜ እኮ እኔ ቤት ገብተህ ነበረ ነገረ ክርስቶሱ ሰሞን። ልክ ነህ ማለት ከሌላ እምነት የሚመጡት ብቻ ሳይሆን እኛ ላይ ያሉት አብዛኞቻችንም በመጽሐፍ ነው ብቻ ቤተክርስቲያንን አወቅናት እያልን ያለ ነው እና ያው ሁሉም ሰው ይረዳዋል። ክርስትና is not code of conduct፣ የሆነ code of conduct ይሄን አድርግ ይሄን አታድርግ ተብለህ ተከልክለህ የምትኖርበት ህይወት አይደለም። ክርስትና እንደ እስልምና ይሄን ካላረክ ትሞታለህ፣ ካደረክ ገነት ትገባለህ ተብለህ የሆነ ነገር የሆነ ህግ ውስጥ የምትኖርበት አይደለም። ክርስትና ህይወት ነው። ክርስትና ፍቅር ነው። ክርስትና እለት እለት የክርስቶስን መስቀል ተሸክሞ መኖር ነው። ይህንን ደግሞ በቤተክርስቲያን በህይወት ውስጥ እንጂ በንባብ ውስጥ አናገኘውም። ታዲያ ወደ ህይወቱ ለመግባት ንባብ ያስፈልጋል፣ ልክ ነው። ትምህርት ያስፈልጋል፣ ልክ ነው። አሁን እኔ ለማንኛውም ሰው እንደው ዝም ብዬ እንደዚህ ጊዜው ለሌለው ሰው ትንሽ ከስራም ከምንም ከምንም አንጻር ለማይመቸው ሰው ምንድን ነው የምለው? አንደኛ መጻሕፍት ጥሩ ናቸው። መልካም ጓደኛ ያስፈልጋል። ጥሩ ጥሩ ጓደኞች ቤተክርስቲያን የሚሄዱ ስልስ የሚያገለግሉ ከተቻለ ስርዓቱን በደንብ የሚያውቁ፣ ቢቻል ቢቻል በክህነት ውስጥ ያሉ ሆነው፣ ዝም ብሎ በክህነት ውስጥ ያለ ብቻ አይደለም። አሁን ዲያቆን ራሱ ሶስት አይነት ነው ለእኔ ማለት ነው። የማያውቅ የሚያገለግል ዲያቆን አለ። የማያውቅ የሚያገለግል፣ ይህን ልብ ብላችሁ ስሙ። የሚያውቅ የማያገለግል አለ። የሚያውቅም የሚያገለግልም ደግሞ አለ። እና ከሚያውቀው ከሚያገለግለው ከሁለቱ ቢሆን ጥሩ። ካልተቻለ ግን ከሚያውቅ ከትዳር ከህይወት ከምን አንጻር ግን ከማያገለግል ከእንደዚህ አይነት ከዲቁና ራሱ ማለት ነው። Normal ሰዎች ከሆኑ ደግሞ ቅንዓት ካላቸው፣ በጣም ንጹሕ ልብ ካላቸው፣ የጥርጣሬ መንፈስ ከማይዘሩ ሰዎች ጋር ሆኖ ቅዱሳት መጻሕፍትን ማንበብ። ለምሳሌ መንፈሳዊ ፉክክር መያዝ ትችላላችሁ። ሁለት መጽሐፍ ገዝታችሁ አንተ ይሄን በስንት ቀን ትጨርሳለህ፣ እኔ ይሄን በስንት ቀን ጨርሳለሁ፣ revision ሰርታችሁ present ታደርጋላችሁ። አንተ ለሱ እሱ ለአንተ present ያደርጋል ምናምን ማለት ነው። በዚህ ውስጥ እኮ በጣም ትልቅ wisdom ትማራለህ። አንደኛ revision ትማራለህ፣ ሁለተኛ presentation ትማራለህ፣ ሶስተኛ የሰው ዓይን ውስጥ ቆሞ መናገርን ትለማመዳለህ። ከዛ ከተቻለ ቤተክርስቲያን መሄድ ነው፣ ኪዳን ማድረስ። እኔ እንደ እግዚአብሔርን ቀለል አድርጋችሁ አትዩት፣ ቀለል አድርጋችሁ አትዩት። ኪዳን ማድረስ በጣም ትልቅ ነገር ነው። ወደ ኪዳን መሄድ ካልተቻለ ደግሞ በኋላ መሄድ፣ እንዲሁ ኪዳን መሄድ እንኳን ባትችሉ የሆነ ጊዜ ሄዳችሁ ደረስ ብላችሁ የሆነ ነገር ቤተክርስቲያን ደረስ ብላችሁ መምጣት ያስፈልጋል። አሁን ተስፋ ስላሴ እድሜህም በቪዲዮ ተገልጠ እንዳየው ገና ነው። ልጅ ብትባል ነህ ምናምን የሆነ እድሜ በጣም አርጅቶ ምናምን አይደለም እንደ አንዳንድ ሰዎች የተመለስከውና እንደዛ ስለሆነ በአንተ እድሜ ያሉ በጣም vibrant ልጆችን ማግኘት ትችላለህ። ለቤተክርስቲያን ቅንዓት ያላቸው፣ እግዚአብሔርን ለማወቅ ለማገልገል በጣም መንፈሳዊ ቅንዓት የበላቸው፣ መስወኒ ቅንዓተ ቤትከ እንዳለው ዳዊት እንደዚህ አይነት ያሉ ልጆችን ታገኛለህ ብዬ አስባለሁ። የት እንደምትኖር ባላውቅም። ስለዚህ ከእነሱ ሰዎች ጋር ጊዜ ማሳለፍ፣ assignment መሰጣጠት። አንተ የሆነ assignment ስጠው፣ እኔ ይሄ ነገር ጥያቄ ስለሆነብኝ እስኪ ይሄን ነገር ከቅዱሳት መጻሕፍት አጣርተህ ከመምህራን ጠይቀህ መልስ ስጠኝ ለዛሬ ሳምንት፣ አንተስ ምን ጥያቄ ሆኖብሃል? ይሄ ይሄ በጣም ጥሩ ብለህ የእሱን assignment ትወስዳለህ። ለራስህ እንዳትሰንፍ እሱ ነው። ስለዚህ ለእሱ ለመመለስ ስትል የግድ ትጠይቃለህ። ለራስህ ከያዝከው ግን ትሳነፋለህ። በቃ የሆነ ስንፍና ሊገባብህ ይችላል። ለሰው ስትል ግን ብዙ ነገር ታደርጋለህ እና እንደዛ እያደረጋችሁ ቅዳሴ መሄድ፣ እኔ ከምንም በላይ ሰው ወደ ሰማይ የሚወጣባት መሰላል ብትኖር ቁጭ ማለት ነው። ያ ማለት ምንድነው? ትህትና፣ አላውቅም ማለት ያስፈልጋል። በአፍ አይደለም፣ አላውቅም የሚለውን ቃል መናገር አይደለም፣ በውስጥ እኔ እየረገጥኩ የሚሄደው ትቢያ ነኝ ማለት ያስፈልጋል። እግዚአብሔርን ምንም እንደዚህ ካልተባለ ሲጀመር እውቀት አይታወቅም። ኦርቶዶክሳዊ ማወቅ የሚገኘው በትህትና ውስጥ ነው። እኔ እኮ ምንም ነኝ። እኔ ማለት እየረገጥኩት የሚሄደው አፈር ነኝ ብሎ ሰው አስቦ ነገር ሃይማኖትን ቢመረምር ደስ ይለኛል፣ በጣም ደስ ይለኛል። አንዲት እንትን ነበረች፣ ቅዱስ ኤፍሬም በጣም ቆንጆ ነበረ። ቅዱስ ኤፍሬም ሶርያዊ የውዳሴ ማርያም ደራሲ ማለት ነው። እና አንዲት ሴት ይህንን ሰው አዘሙተዋል ብላ ተወራረደች አሉ። ተወራረደች። ቅዱስ ኤፍሬምን እኔ ከኔ ጋር አስተኛዋለሁ ብላ ማለት ነው። ከዚያ አንድ ቀን ሲሄድ ምን ነው ሲላት ሽቶዋን ተቀባብታ ፀጉሯን ተሰራርታ ምን ብላ ምን ብላ ነበር ሄደችና እንደው እንድናረግ ፈልግ ያለችው። ታዲያ ምን ችግር አለው?
ጥሩ ነው የተነሳው ሀሳብ ታላቁ። ምናልባት እኔ ምንድን ነው ከዛ ያነሳውበትን ምክንያት ጥሩ ምክር ነው ያገኘ ነው። እኔ የኦርቶዶክስ ተዋሕዶ ቤተክርስቲያንን ሳውቃት ወይም ወደ እርሷ ስመጣ አንድ የገባኝ ነገር በመጽሐፍቶቿ ወይም ደግሞ እንዲሁ በ theory ደረጃ በንድፈ ሀሳብ ደረጃ ማወቅና በቤተ ክርስቲያናዊ ሕይወት ማወቅ በጣም ከፍተኛ ልዩነት እንዳለው አይቻለሁና ምናልባት ደግሞ ሌሎች አካባቢ ለምሳሌ በሌላ እምነት ላሉ ወይ ግን በክርስትና ስም ለተጠሩ በሌላ እምነት ውስጥ ያሉ አዋቂ ወይም ደግሞ የቅዱሳት መጽሐፍት ተመራማሪ ናቸው ማለት ግዴታ ከእንትን ጋር ብቻ ያያይዙታል፣ ከእውቀት ጋር፣ ከ scholastic አስተሳሰብ ጋር፣ ከሊቅነት ጋር ብቻ ያያይዙታል። ቅድስት ቤተክርስቲያን ጋር ግን በጸሎትና በቤተ ክርስቲያናዊ አነዋወር ጋር ነው የሚያያይዙትና ምን አለ ተዋህዶ ምስክርነት ልሰጥ የምችለው ቤተ ክርስቲያን የህይወት ጉዳይ የአኗኗር ጉዳይ እንጂ ከእውቀት ጋር ብቻ የተያዘች ወይም cognitively ብቻ የሆነ ሰው ጭንቅላቱ ላይ ብቻ የሚያሳድገው ነገር እንዳይደለች በእውነት በብዛት አይቻለሁ። እና ምንድነው እንደኔ አይነቱ ከሌሎች ለሚመጡ ሰዎች ቅድም ታላቁ በጥሩ ገልጸዋል እና በጣም ህብረት ጥሩ ቀና ቀና ሰዎች ቤተክርስቲያን የሚሄዱ ሰዎች engage ማድረግ ነው በጣም ጥሩ ብዬ አስባለሁ። ምክንያቱም መጽሐፍቶችን እድል አግኝቻለሁ። ለምሳሌ እኔ ቅድስት ቤተክርስቲያን ኦርቶዶክስ ሳልመጣ በፊት ነው የነ መልአከ ብርሃን አድማሱ ጀንበሬ መጽሐፍ፣ የነ ሸዋ ሊቀ ጳጳስ የነበሩት የአባ ጎርጎሪዎስ መጽሐፍ እጄ ላይ የገባውና አንብቤዋለሁ። ካነበብኩት በኋላ ግን መጥቼ ቅድስት ቤተክርስቲያንን ሰማያዊ መና የሆነውን ክርስቶስን ከተመገብኩ በኋላ፣ ሰማያዊ መጠጥ የሆነውን ክርስቶስን ከጠጣው በኋላ እኔ በጽሁፍ ማቃት ሌላ በህይወት ማቃት ሌላ ሆናለች እና ለቤተ ክርስቲያናዊ አነዋወር ክፍተት ባይሰጥ መጀመሪያ እንደውም እንደኔ አይነቱ ከሌላ ለሚመጣ ቀጥታ ሄዶ ቤተ ክርስቲያን ጋር ማያያዝ ነው አስፈላጊ። እዛው ቢጣበቅ ብዙ እንደው ከመንቀልቀል ይጠበቃል ብዬ እኔ እንደው እንዳልንቀዠቀዥ ጠበቀኝ ልበል አላቅም። የገጠሙኝ ሰዎች ጥሩ እርዳታም አድርገውልኛል እና ታላቁ ጥሩ ነው። እንዲህ አይነት team ኦችንም ማግኘት በእውነት ፈልጋለሁ። እናንተንም ፈልጋችኋለሁ እና በአንዳንድ በኩል እንዲሁ ዝም ብሎ አለህ አልጠፋህም እንድትሉኝ እፈልጋለሁ። በዛው ስራም ልሰጣችሁ ብዬ ነው። እግዚአብሔር ያክብራችሁ።
እሺ፣ ተስፋ ስላሴ እግዚአብሔር ይስጥልን ወንድማችን፣ እግዚአብሔር ይስጥልን። እንግዲህ ለማታውቁት ሰዎች Apostolic Gospel በቅንፍ ተስፋ ስላሴ የሚለው ወንድማችን ኦርቶዶክሳዊ ወንድማችን ነው። እሳት ነጥቆ እንደሚያድንም ተስፋ እናደርግበታለን። በእውነቱ ብዙዎችን ቢያንስ እዛ እያለ እንግዲህ 200-300 ሰው ያውቃል። የሁሉን ሰው አዳነ ማለት የዘመኑ ጳውሎስ ሆነ ማለት ነው። ያሳደዳትን ቤተክርስቲያን መልሶ እንደጠቀማትና ወንድማችን በጸሎት አግዙት። የክርስትና ስሙ አለ ተስፋ ስላሴ። ጸሎት ስታደርሱ አንዳንድ ሰላም ለኪ በዛው ብትሉለት ምንም ችግር የለውም። አንዳንድ ሰላም ለኪ፣ ከዛ ውጭ ልሰጡት የምትችሉት ምንም ነገር አለ ብዬ ስለማላስብ ማለት ነው። አንዳንድ ሰላም ለኪ እና ሰላም ለኪ ብላችሁ ለገብርከ ተስፋ ስላሴ እያላችሁ ጸሎት ማድረግ እንዳትረሱ ለማለት ነው። ቀሲስ ይመቸዎት ይሆን? አሁን ከመንገድ ተመልሰዋል።
እሺ፣ እንዴት ናችሁ? እንዴት ቆያችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን። መንገድ ላይ ነው በእርግጥ ያለው፣ ግን ከመኪና ላይ ስለወረድኩኝ ይሰማል አይደል?
ይሰማል፣ እንግዲህ ይሰማል። ቀሲስ ይቀጥሉ። ይሰማል፣ ይሰማል።
እሺ፣ እንደዛ ስለሆነ ነው። በጣም ጥሩ ቆይታ ነበር። ግን ያው የኛ የሰራተኞችን ሁኔታ ትንሽ ግምት ውስጥ ብታስገቡልንና ባታገሉን ለማለት ነው። የተነሱት ሀሳቦች ከደረስኩበት ጊዜ ጀምሮ እጅግ መልካም የሆነ ሀሳብ ነው። ቃለ ሕይወት ያሰማልን። ወንድማችንም እግዚአብሔር ያበርታህ ነው የምንለው። ያው ሁላችንም እንደምናውቀው ሰይጣን እንግዲህ ፍልሚያውን ከዚህ በኋላ እንደው አጥብቆ ሊጀምር ይችላል። ቀናተኛ፣ ቁጡም በጥላቻም የተሞላ ጨካኝም ነው። ስለዚህ አንዳንድ ጊዜ ያው ወደ ቤተክርስቲያን የሚመጡ ሰዎችን መጀመሪያ እኔ እንደ ግል አስቀድሜ የምነግረው the worst scenario የሚባለውን በቃ በጣም የከፋውን ነገር ነው። እግዚአብሔር ያድናል፣ እውነት ነው። እግዚአብሔር ይጠብቃል፣ ይታደጋል። ግን ለትልቁ ነገር ለትልቁ ፍልሚያ ሰው ራሱን ካዘጋጀ ትንንሹ ሳይታወቀው ያልፋል። ሊሆንም ላይሆንም ይችላል። ግን የትኛውም ሰው ዲያብሎስ እንግዲህ አባቶቻችን የፈተነበት ደረጃ ድረስ እንደ እምነታችን ብርታት እንዲፈትን እግዚአብሔር ሊተወው ይችላል። ያው እኛን ስለምንከብርበት፣ እሱ ስለሚያፍርበት፣ ሌሎች ደግሞ ስለሚጠቀሙበት ያ ነገር ሊከሰት ይችላል። ያው በተለይ በዚህ ዘመን ትንሽ መከራን በጣም ነው የምንጸየፈው። ከኔ ጀምሮ ክርስትናን የምናስብበት መንገድ እንደ ድሮ ኦርቶዶክሳውያን አባቶች አይደለም። በትንሹም ቢሆን ስጋዊ ነገርን በማሰብ ብዙዎቻችን እንደክማለን እና ያው ወደ ቤተክርስቲያን ስንመጣ ግን ያው ልናመልጠው ስለሆነ ዝም ብሎ አይተወንም። በእርግጥ አባታችን እግዚአብሔር ደግ ነው። ከአቅማችን በላይ እንፈተን ዘንድ አይፈቅድም። በአቅማችን ግን ግድ ነው። የዓለም አሽክላ ከአንገታችን ላይ ሲወልቅ ሸክሙ ቀሊል ቀንበሩ ልዝብ የሆነ ደግሞ የክርስትናን ቀንበር የግድ እንሸከማለን እና እሷ ትንሽ ትረሳለች። ከውጭ ብቻ አይደለም ከውስጥም ደግሞ እንደኔ አይነቱን ደካሞች ባህሪ ወይም አገልጋዮች ሆነን ግን በብዙ ድካም ውስጥ ያለን ሰዎችን ሕይወት እንዳታዩ። ያው ጌታ እንደተናገረው እኛም ደካሞች ነን፣ እኛም እንደናንተ የምንጋደል ነን እና በዛ መካከል እንወድቃለን፣ እንስታለን። ስለዚህ ለመዳናችሁ ምክንያት የሆኑ ሰዎች ሲያጠፉ ልታያቸው ትችላላችሁ። በምግባር ስንጎድል ልታዩን ትችላላችሁ። የሃይማኖት ከሆነ አጥብቃችሁ ተቃወሙን፣ ጸልዩልን። ሃይማኖት ነውና ዝም ልትሉን አይገባም። ግን የምግባር ሲሆን ግን እየታገሱ እያለፉ እየመከሩ መሄድ ጥሩ ነውና እና ለመዳናችን ምክንያት የሆኑ ሰዎች ለውድቀታችንም ሊሆኑ ይችላሉ። ይሄን አንድ ሰው ከተረዳ በቅድስት ተዋሕዶ ሰማያዊት ቤተክርስቲያን ውስጥ በአግባቡ ይኖራል ብዬ አምናለሁ። እንግዲህ እግዚአብሔር ሁላችንንም እስከ ፍጻሜ ድረስ ይርዳን ነው የምለው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ዳዊት ዲያቆን መምህር ዳዊት ሰላም እንዲሉ ነው ያስገባኋቸው። በእውነቱ በጣም ካዩቸው ቆይተዋልና connection ኣቸው ያስቸግራል መሰለኝ።
ይፍቱኝ ይባርኩኝ አባታችን፣ ሰላም ብያለው ለሁላችሁ።
በረከተ እስጢፋኖስ ይደር በላይ ላይ።
አሜን አሜን አሜን። ወንድማችን ታላቁ እንዴት አለ? በጣም ረጅም ጊዜ ሆኖናል።
አዎ በጣም ተጠፋፋን እኮ ማርያም። ደህና ነዎት?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የትምህርት ነገር አላልቅም ብሎ እኮ እንደው ተቸገርኩ። ምን ይሻላል?
ምን እንግዲህ እርስዎ መማሩን ማቆም ይሻላል ወይስ ማወቁን ማቆም ይሻላል? ሳይማሩ ማወቅ ይቻላል አሉ። እንግዲህ ከዚህ በላይ እንዳይፈነዱ ብዬ ነው በትምህርት ብዛት።
ትንሽ እንግዲህ ያው መግፋት ነው፣ ምንም ምርጫ የለም።
እስኪ ጥሩ በውስጥ ቆይ ቴሌግራም እጽፍልዎታለሁ።
ደስ ይለኛል። እሺ።
እሺ መምህሬ። እሺ ድል በድል በውስጥ እናውቀው ወይስ እንዴት ነው?
ወይ ታላቁ ያው አዎ እንደዛ እናደርጋለን። እንትን ግን ቴሌግራም ላይ ግን እንትን ስፈልግ አጣሁት። ያ ስልክ ቁጥሩ የሰጠኝ ስልክ ቁጥር ይሰራል?
ኧረ እኔ ጽፌልዎት ነበረ ባለፈው ቴሌግራም ላይ።
መቼ መምህር? በየትኛው እንትኑ ስሙ እኮ ስላላወቅኩት ነው።
መቼ አዩት? እሺ አሁን እጽፍልዎታለሁ፣ ይገባሉ።
እሺ ጻፍልኝና ልየው። በዛ በስልክ ቁጥር ነው ያለው ወይስ ሌላ እንትን Gmail ላይ ነው?
ሌላ ነው፣ ሌላ ነው።
እና በልልኛ ጻፍልኝ። አሁን እኮ ብለው ሳየው ፈለኩት ወደ